ጭራሽ ነው trade ማድረግ ያልነበረብኝ ዛሬ ጭራሽ ማለት ነው። እና ላሽ። So ይህ movement እንዴት እንዳመለጠኝ አላውቅም። ብቻ ግን ይህ movement አምልጦኛል። So እስኪ ከዚህ በፊት የነበረው ቪዲዮ ካላያችሁት እዩት። እዚህ ጫፍ ላይ አሩ ነው ወይ በዚህ ጋር ወይ በዚህ ጋር አስቀምጠዋለሁ፣ እዩት። ትላንት ደባሪ ቀን ነበረ በጣም። ዛሬ at least clear የሆነ ነገር ሰጥቷል። ወደ አንድ side break አድርጓል market ኡ። I know chart ኡ ጭምልቅልቅ ያለ ነው። እሱን clear እናደርገዋለን። Clear ስናደርገው ግን at least expectation ኦችን እያሳዩችሁ ከዛ ደግሞ ለምን fail እንዳደረጉም እያሳዩችሁ ነው የሚሄደው። So 5 minute ላይ መጀመሪያ ማጽዳት የምፈልገው እነዚህን sequence ኦች ነው። So ሁሉም sequence ኦች ያው እንደምታዩት fail አድርገዋል። Okay፣ ይሄ break ስለተደረገ ሁሉም sequence ኦች fail አድርገዋል። ስለዚህ የመጀመሪያ እነዚህን sequence ኦች ነው ማጽዳት የምፈልገው። Okay፣ so እነዚህ በሙሉ invalid የተደረጉ sequence ኦች ናቸው ማለት ነው። እስከዚህ ነው ድረስ ሪሙቭ። So ምንድን ነው ያጠፋሁት? So I don't know እዛ ቪዲዮ ላይ ካስታወሳችሁ ግን ይሄ line ይሄኛው okay ይታያል ብዬ አስባለሁ። ይሄኛው area break ተደርጎ ወደ ላይ ይወጣል ብዬ አላስብም። Entry የሶስቱን entry የምታስታውሱት ከሆነ ማለት ነው። አንደኛው entry የነበረው እዚህ ጋር ነው፣ እዚህኛው ቦታ ላይ ነበረ፣ እንደዚህ ነበር የነበረው። ያልገባሁት ደግሞ እንዳልኳችሁ ይሄ ወደ ላይ sequence ምናምን ተጀምሮ ስለነበረ ነው። ግን ገብቼው ቢሆን ኖሮ it could have been a nice trade ማለት ነው። እንደዚህ ግን ያው ስቃይ አለው እንደምታዩት market ኡ በጣም consolidate እያደረገ ነበረ። እዚህ ጋር ከነካው በኋላ እንደምታዩት ለእኔ አይሆንም ነበር ይህ trade ባጭሩ እንደ ጀማሪ trader። ግን ከዛ በኋላ ያው ባልሰንፍና በደንብ አይቼው ቢሆን ኖሮ እዚህ ጋር የመግባት chance ይኖረኝ ነበረ ማለት ነው። Okay፣ እዚህ ጋር የመግባት chance ይኖረኝ ነበረ። So የመጀመሪያው እነዚህ ነው ማጽዳት የፈለግኩት። ሁለተኛ ደግሞ እስኪ 15 minute ላይ ከፍ እንበልና እቺ sequence ነበረች። እቺን sequence የምታስታውሷት ከሆነ ቀይ ላድርጋት እንዲታያችሁ። እቺን sequence የምታስታውሷት ከሆነ እዚህ ጋር ነበር የምታልቀው። ነገር ግን as we speak እዚህ ላይ ለምን እንደሚንቀሳቀሱ አላውቅም። As we speak ይሄ ቦታ፣ okay፣ ይሄ ቦታ break ተደርጓል እንደምታዩት ማለት ነው። So break ስለተደረገ ይሄ level invalid ይሆንና ሌላ አዲስ sequence ነው የምናገኝበት። ስለዚህ አዲሱን sequence እንዴት ነው የምዘረጋው ማለት ነው። ይሄ ነበረ የነበረን high፣ ከዛ last የተሰጠች low ነች። ከዛን እስከዚህ ድረስ ማለት ነው ማየት የምፈልገው። Okay፣ በዚያ ያሉ sequence ኦች ስላሉ ሁሉንም ነው አሁን አውጥቼ የሚጨርሱ ፈልገው። So C level እዚህ ጋራ ነው የሚመጣው ማለት ነው። Okay፣ ይሄ PR የሚለው possible reversal area ነው። ብዙ ጊዜ ልክ እንደዚህ እንደምታዩት ማለት ነው። አሁንም የሚታያችሁ ከሆነ እዚች ጋራ respect አድርጎታል price። ከዛ በኋላ ቀጥታ ወደ ላይ ነው shoot ያደረገው ማለት ነው። ስለዚህ critical የሆነ ቦታ ስለሆነ ነው ቀይ ቀይ ማሰምርባቸው ማለት ነው። So my sequence እንዴት ይሆናል ማለት ነው። Okay፣ ችኛዋን እናጥፋትና A እዚህ ጋር፣ ከዛ B ይሄ ላይ ነው የሚሆነው። ከዛ A እችኛዋ ነች፣ B ይሄ ላይ ነው የሚሆነው፣ C ደግሞ እዚህ ይሆናል ማለት ነው። So አዲሱ sequence ይሄንን ይመስላል ማለት ነው። So this is my new sequence። ከዛ እቺ possible reversal area አለች። እችኛዋ የሌላ የ higher time frame sequence area ነች። So ይሄ ደግሞ የተነሳው ካያችሁት ከዚህ ላይ የሚነሳ ሌላ sequence አለ። Okay፣ so የእሱን B level ይዤ ነው ማለት ነው። ከእሱ B level የተነሳ ነው። Now again ከዚህ B level ላይ ደግሞ የሚነሳ ሌላ sequence አለ። ይሄንን trade ማታ አካባቢ Or ዛሬ ጠዋት በጠዋት chart ኡን አይቼው ቢሆን ኖሮ ገባው ነበር ያልኳችሁ። ይሄ actually ዛሬ ጠዋት የተፈጠረ ነው። Okay፣ ጠዋት ወደ 1 ሰዓት ወደ 2 ሰዓት አካባቢ የተፈጠረ ነገር ነው። So ባየው ኖሮ ገባው ነበር ያልኩበትን ምክንያት በዚህ ላሳያችሁ። Okay, so እሺ እንደዚህ ትሆንና actually እዚህ 15 minute ላይ ይታያል። ወደ lower time frame ልወርድ ነበረ ግን ይታያል። So ይሄኛው line okay እንደምታዩት እዚች ጋር breach አልተደረገም፣ sweep አልተደረገም። ስለዚህ hold ያደረገ line ነው። ስለዚህ እንደ zero level ነው የምጠቀመው ይሄኛውን ማለት ነው። ይሄኛውን እንደ zero level እጠቀመው እና ምንድን ነበረ ማድረገው መሰላችሁ? ይሄ over extended sequence ነው። Okay, over extended sequence ስለሰጠኝ extension እንዴት ነው የምዘረጋው ማለት ነው። እዚህ ጀምሬ I think last እችኛዋ break ስለተደረገች last low ነች። እቺ low ይዝ እና እስከዚህ ድረስ ማለት ነው። ስለዚህ እስከዚህ ድረስ ይጨርሳል sequence ኡ። እችኛዋ purple line የምታያት ከሆነ እቺ 2.618 የምትባለዋ line ነች። እሷን respect አድርጎ ነው ወደ ላይ ተመልሰው፣ sorry፣ እሷ respect አድርጎ ነው ወደ ላይ ተመለሰው ማለት ነው። በዛ መልኩ አየው ነበረ። ከዛ ውጭ ደግሞ ከዚህ B level ላይ ደግሞ የተነሳ ሌላ sequence አለ። እሱን ነበረ trade ማደርግ የምችለው የነበረው ማለት ነው። ይሄኛው የምታዩት ከሆነ ከዚህ ጀምሮ እንደዚህ የሚወርድ sequence አለ ማለት ነው። Okay፣ እዚህ ጋራ እንደዚህ የሚወርድ sequence አለ እስከዚህ ድረስ። ለዚህ ነው የመጀመሪያውን sequence I don't know የማወራው ነገር እየገባችሁ ከሆነ፣ probably SK system ን የማታውቁት ከሆነ ብዙም ላይገባችሁ ይችላል። ግን እስቲ ቀይ ላድርጋት እችኛዋን እና እችኛዋን blue ነገር እናድርጋት። I think ጎላ ብላ ትታያለች። So የዚህኛው C level ኣችን እዚህ ጋራ ነበረ። Okay፣ እዚህ ጋራ ነበረ። ነገር ግን ይሄንን አልፎ ታች የመጣበት ምክንያት ደግሞ ይሄ ነበረ ማለት ነው። So ይሄኛውን ለጊዜው አልይዘውም፣ already fill የተደረገ ነገር ስለሆነ ማለት ነው። ነገር ግን እችኛዋ sequence okay ጥሩ የሆነ sequence ነበረች። ጥሩ በሆነ መልኩ ደግሞ play out አድርጋለች። ስለዚህ የዚህን sequence፣ የሁለቱም sequence ማለት እንችላለን፣ WCL ሰጥቷል ማለት ነው። ወደ ላይ ሲመለስ እንደምታዩት እችኛዋን area አሪፍ በሆነ መልኩ respect አድርጓት፣ okay፣ WCL አሪፍ በሆነ መልኩ respect አድርጓት ነው ወደታች የተመለሰ ያለው። Again early ባየው ኖሮ እዚህ ጋር እገባ ነበረ trade፣ አልዋሻችሁም። Early ባየው ኖሮ፣ ቀድሜ አይቼው ቢሆን ኖሮ 30 pips እንደተለመደው risk እናደርጋለን እንደዚች። Okay፣ ከዚህ በላይ አልሰጠውም ነበረ። እንደዚች 30 pips risk አድርጌ እስከ main target ኣችን ድረስ ነው፣ እስከዚህ ድረስ ወደ 400 ምናምን pips እንደዚህ ሊገባ ይችል ነበረ ማለት ነው። So አላየሁትም። አሁንም ጥሩ confluence ፈልገን trade እንገባለን ብዬ አስባለሁ lower time frame ላይ አይቼ። Anyways, I don't know, like economic calendar ኡን check ለማድረግ ሞክሬ ነበረ። ብዙም የተለየ ነገር አልነበረም። NZD ላይ news ነበረ። እሱ ከሆነ ይህን ያህል influence ያደረገው እኔ አላውቅም። ግን ዛሬ ያን ያህል gold እኔ እንጃ ይሄኛው በጣም affect ያደርገዋል ወይ የሚለውን ነገር እርግጠኛ አይደለሁም። ግን ብዙም እንትን አልነበረም። So እዚህ ጋር double zone ነው respect የተደረገው የዚህ C level እና የችኛዋ possible reversal level ነች። So trade እገባለሁ ብዬ አስባለሁ ወደ sell። ነገር ግን እችኛዋ በጣም hold ልታደርግ ስለምትችል፣ በጣም strong ልትሆን ስለምትችል እንደዚህም የሚቀጥልበት ትልቅ የሆነ chance አለ ማለት ነው። ስለዚህ risky የሆነ trade ነው ዛሬ የምገባ የሚሆነው። Okay, lower time frame ላይ እንደምታዩት ማለት ነው። እችኛዋ over extended sequence ተሰጥታለች። Lower time frame target C Reach ተደርጓል። AWCL። God፣ በጣም ብዙ trade ነው እያመለጠኝ ያለው። እግዚአብሔርን ማለት ይሄ በጣም የሚገባ trade ነበር። ከዚህ በፊት እንደዚህ አይነት trade በስነ ስርዓት ወስጄ አውቃለሁ። በስነ ስርዓት ማለት ነው። Over extended የሆነ trade ማለት ነው። እና yeah፣ over extended ነው ይሄ sequence። ለዛም ነው ቀጥ ብሎ የመጣውና at least የሆነ ያህል scalp ማድረግ ችል ነበረ። ያው በጠዋት ያው 200 ምናምን pips ነበር፣ በጠዋት ስላልተነሳው እንግዲህ ምንም ማድረግ አልችልም። So አሁን እንደዚህ አይነት አጣብቂኝ የሆነ situation ውስጥ ሲገባ ነው የሚያናድደው። አሁን ሁለት scenario ነው የሚኖረው እንደ SK trader የምጠብቀው ማለት ነው። የመጀመሪያው main sequence ኡን target ይጨርሳል የሚል ነው። ይሄኛው ማለት ነው፣ ይጨርሳል የሚለው የመጀመሪያ የምጠብቀው ነገር። ሁለተኛ ደግሞ ይህን ነገር እንዴት ላደርገው ማለት በደንብ ይታያል ብዬ Chrome ላይ የሚፈተው ግድ የላችሁ። Okay፣ ከዛ duplicate እናድርገውና በስነ ስርዓት የሚሰራ ከሆነ እንደዛ ማድረጉ ይቻላል መሰለኝ። እዚህኛው ላይ higher time frame የሚል I think እንደዚህ አሪፍ ይመስለኛል። Okay፣ ያው ምንም አማራጭ የለኝም እንደዚህ ማድረግ ነው እንጂ። So እንደምታዩት ይሄኛውን sequence፣ okay፣ ይችኛዋን sequence እዚህ C level ድረስ ይጨርሳል የሚል ሀሳብ አለኝ። ቀይ ያደረግኳትም ማለት ነው። ይጨርሳል የሚል ሀሳብ አለኝ። ሁለተኛ ደግሞ እዚህ ጋር እንደምታዩት ያለው አሁን ያለበት ቦታ ማለት ነው። እቺ ቦታ possible reversal area ነች። Plus sequence ወደ ላይ ጨርሷል። ስለዚህ እንደዚህ እዚህ አካባቢ ድረስ retrace አድርጎ ደግሞ ወደ ላይ ሊመለስም ይችላል የሚል ነገር እጠብቃለሁ ማለት ነው። እዚች ጋር WCL ሰጥቶ ወደ ላይ ሊመለስ የሚችልበትም እድል አለ። So ግራ የሚያጋባ ነገር ነው። ስለዚህ clear የሆነ ነገር የሚሰጠኝ ከሆነ why not trade ለማድረግ ሞክራለሁ ማለት ነው። እሺ፣ ይችኛዋ save እናድርጋት ዝም ብለን። ለምንድን ነው chart ጊዜ የተጨማለቀው? Guys፣ ምንም እየገባኝ አይደለም። So ጥሩ ነገር ካገኘው መመለስ ይሆናል ወደ እናንተ ማለት ነው።
አሁን አንድ ልብ የምለው እናንተ ላሽ ዛሬ ምርጫ አይ ጭራሽ ነው trade ማድረግ ያልነበረብኝ ዛሬ ጭራሽ ማለት ነው። እና ላሽ it is what it is. Okay, we've learned our lesson እና yeah, just የዛሬውን trade ብቻ ጆርናል አድርግና ይብቃኝና bro, I messed up, I messed up. Yeah, I guess see you tomorrow ወይም ደግሞ okay, tomorrow I'm not gonna see you, class አለኝ። See you next week, I guess. So ቀጣይ ሳምንት እንገናኛለን። Yeah, እንደዚህ መታወቅ አልፈለኩም ነበር ከእናንተ ጋር እውነቱን ለመናገር ማለት ነው። አስተካክላለሁ እና yeah, I shouldn't be taking trade today, so next week አገኛችኋለሁ። ይመቻችሁ።